በማዕከላዊ ኢትዮጵያ ክልል አርሶ አደሩን ራሱን እንዲችል ከሚሰሩ ፕሮግራሞች መካከል ይጠቀሳል የምግብ ስርዓት ማጠናከሪያ ፕሮግራም። በክልሉ በሚገኙ አራት ዞኖችና 10 ወረዳዎች የተለያዩ ስራዎች በማከናወን አርሶ አደሩን ተጠቃሚ ማድረጉን በክልሉ ግብርና ቢሮ የምግብ ስርዓት ማጠናከሪያ ፕሮግራም ስራ አስኪያጅ አቶ ከድር መሐመድ ገልጿል።
1.1 ሚሊዮን ቀጥተኛ ተጠቃሚ የሆኑ አርሶ አደሮች የሚሳተፉበት የሚጠቀሙበት ፕሮግራም ነው። ቀጥተኛ ባልሆነ መንገድ ደግሞ አጠቃላይ የክልሉ ማህበረሰብ፣ ህብረት ስራ ማህበራት፣ ኢንተርፕራይዞች፣ ሌሎችም በ value chain actors የምንላቸው ከዚህ ከተዋናዮች የግብይት ተዋናዮች ሁሉ በዚህ ፕሮግራም ባለሀብቱም ሳይቀር የሚጠቀምበት ሁኔታ ነው ያለው። ፕሮግራሙ በሚንቀሳቀስባቸው አካባቢዎች ያሉ አርሶ አደሮች የምግብ ዋስትና ችግራቸውን መቅረፍ፣ እንደዚሁም ደግሞ ተጋላጭነት አቅማቸውን ለመቋቋም የሚችሉበትን አቅም የመፍጠር የማዳበር ተግባር ነው።
በክልሉ በአነስተኛ መስኖ ተሳትፎ አርሶ አደሩን ተጠቃሚ የሚያደርግ ስራዎችም ተሰርቷል ብሏል።
አነስተኛ መስኖ ተቋማት ግንባታና ልማት ማካሄድ ነው። ሶስተኛ ምግብ ላይ እንደዚሁም ደግሞ ከገበያ ልማት ጋር market development፣ food and market development ስራዎችን መተግበር ነው። አራተኛ ደግሞ enabling environment፣ የዚህ በፕሮግራሙ ምቹ ሁኔታዎችን መፍጠር። ይሄ ማለት የአቅም ግንባታ ስራ፣ እንደዚሁ ደግሞ ከስልጠናዎች capacity build የማድረግ ስራዎች፣ ከዛም ባለፈ በተለይ የወጣቱን የስራ እድል ከመፍጠር አንጻር፣ እንደዚሁም ደግሞ ሴቶች በዚህ ስራ ላይ በማሳተፍ በተለይ በስነ ምግብ ስርዓተ ጾታ ላይ፣ እንደዚሁም ደግሞ ከ climate smart በሆነ agriculture ላይ የተለያዩ ስልጠናዎችን የሚሰጥበትና በዚህም ማህበረሰቡ ህብረተሰቡ ተጠቃሚ የሚሆንበት ሁኔታ የሚፈጥር እንትን ነው።
በክልሉ ግብርና ቢሮም የምግብ ስርዓት ማጠናከሪያ ፕሮግራም የግብርና አገልግሎት አሰጣጥ ባለሙያና የስልጠናው አስተባባሪ አቶ ስማቸው ቸኮል በምርታማነት ላይ ተጽዕኖ የሚያሳድረው የአየር ንብረት ለውጥ ለመቋቋም አጋዥ የሆነ ስልጠና መሆኑን ተናግሯል።
በምርታማነት ላይ ተጽዕኖ ይኖራል። በእንስሳት ልማት ላይ ተጽዕኖ ይኖረዋል። ስለዚህ ይህንን የመጣውን አየር ለውጥ እንዴት መቋቋም፣ እንዴት ተቋቁሞ አርሶ አደሩ እንዴት አየር ለውጥ ተቋቁሞ የተሻለ የምግብ ዋስትናውን ለማረጋገጥ እንዴት ይችላል የሚለውን ግንዛቤ ለመፍጠርና በተለይ አሁን እኛ ያዘጋጀነው ስልጠና ለወረዳዎችና ለፕሮግራሙ ባለባቸው ወረዳዎችና ዞኖች ነው። እነሱ ደግሞ ሄደው ይህን የወሰዱት ስልጠና ለቀጣይ ለልማት ሰራተኛውና ልማት ሰራተኛው ደግሞ ለአርሶ አደሩ የሚወርድ ስልጠና ነው።
ስልጠናው ያገኙ ባለሙያዎች ከአየር ንብረት ለውጥ የሚመጣውን ተጽዕኖ ለመቋቋም አጋዥ መሆኑን ገልጿል።
ስጋቶች ይኖራሉ። ከስጋት አንጻር ጎርፍ ይኖራል። ጎርፍ ስለሚኖር አርሶ አደሩ ምንድነው ማድረግ ያለበት? ተጨማሪ ደግሞ ሌሎች ነገሮችንም ያው የአደጋ ስጋት ሊፈጥሩ የሚችሉ ነገሮች ይኖራሉ። ከዚህ ጋር ተያይዞ ምንድነው መስራት ያለበት የሚለውን ነገር ያው በአግባቡ የሰለጠንበት ሁኔታ ነው ያለው።
የስንዴን፣ የቡናን፣ የእንስሳትን፣ የአኩሪ አተርን፣ የቡናን የነዚህ የእሴት ሰንሰለቶች ላይ ከአየር ንብረቱ ጋር ያላቸው ተጽዕኖን፣ የአየር ንብረት ለውጥ በእነዚህ ላይ ምን ያህል ተጽዕኖ እንደሚፈጥር በደንብ አድርገን ተረድተናል። እኛም ይሄ ነገር ወርደን ለሌሎቹ ለማስተላለፍ
በስልጠናው ከክልል፣ ከዞንና ከወረዳ የተውጣጡ ባለሙያዎች ተሳታፊ ሆነውበታል።